ሰላም፣ እንዴት ናችሁ? ዛሬ በጣም ዝን ብያለሁ። ሶስቱም ውሻዎች እንዲሁም ሁለት ድመቶች ምን እንደሆኑብኝ አላውቅም። በምታዩት መልኩ አንድ ባንድ እየቀበርኳቸው ነው። ከዓለም ጋር ይሄኛው የምታዩት ውሻ ከ5 ቀን በፊት ከግቢ ዘሎ ወጣ። ስትወጣ አልታሰረም ነበር እና ሱቅ ሄዳ እቃ ልትገዛ፣ ሱቅ ላይ ደግሞ ሌላ እቃ የሚገዛ ልጅ ነበር። አለምን ሲያወራት ነከሰው ልጁን። ማለት ልጁ ጮክ ብሎ ነው መሰለኝ አለምን የሚያወራት፣ አላውቅምና የተጣሉ መስሎት ከአለም ጋር ውሻው ልጁን ነክሶታል። ይሄ የሚሆነው ከ5 ቀን በፊት ነው። ይሄ ትልቁ ውሻዬ እኔ እጅ ላይ ያለው። የልጁ ቤተሰብ መጡ። አይ ውሻው ጤነኛ ነው፣ በሰንሰለት ሌሊት ስላልታሰረ ዘሎ ወጥቶ ነው። ነገር ግን አሳክማለሁኝ፣ ልጁ አምጡት ሆስፒታል እንውሰደው ስላቸው አይ ጤነኛ ከሆነ ምንም ችግር የለውም፣ ቁስል ነው ይድናል ብለውኝ ሄዱ። ውሻውንም አሳየዋቸው። ነገር ግን እንግዲህ ይሄ ከ5 ቀን በፊት ነው። ጥርጣሬ ነው፣ አላቅም። እንደምታዩት ሶስቱም ውሻ ሁለቱም ድመቶች በጣም ታመዋል። ትንንሾቹ ውሻ አቅም ስላልነበራቸው ሞቱ። ትልቁ ውሻ ሐኪም ቤት ወስጃቸዋለሁ። የእንስሳ ሐኪም ቤት አለ። ይሄ የምናገራችሁ በጣም ራሴን እየተቆጣጠርኩት ነው። ከምታስቡት በላይ ከፍቶኛል። ይህ ሰው ከመግደል አይተናነስም። በእውነት እንስሳ ላይ ይህን ጭካኔ አላቅም። ግቢ ውስጥ ስጋ ወርውረው ይሆን መርዜተን ብቻ እኔ ምን አላውቅም። እኔ ምንም አውቀው ታሪክ የለም። እንደምትመለከቱት ትልቁ ውሻ አቅም አለው እና ሐኪም ቤት ወስጄው ምርመራ ላስደርግ ነበረ። ምርመራ አንሰጥም ለውሻ፣ ነገር ግን እናክመዋለን ብለው ዝም ብለው መርፌ ወጉት። ቀን በቀን አቅሙ እያጣ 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 ስለሄደ እኔ የባክቴሪያ የልጆች የሰው የባክቴሪያ ሽሮፕ ገዛሁኝ። እንዲሁም ደግሞ ለውሻው አቅም እንዲሆነው ብዬ ግልኮስ ገዛሁኝ። የትላትል ሽሮፕ ገዝቻለሁኝ እና ሶስት መድኃኒቶች እየቀያየርኩኝ ግልኮሱንም የትላትሉንም የባክቴሪያውንም፣ ይሄ እግሩን የምወጋው ግልኮስ ነው፣ አቅም እንዲሆነው። ያው ግልኮስ ጨዋማ ስለሆነ የሰው ልጅም አቅም እንዲኖረው ነው። በአፉም እየሰጠው እንደዚህ እያደረግኩኝ ትልቁን ውሻ እንደምንም ብዬ አድነዋለሁ። ትንንሾቹ በዚህ መልኩ እንግዲህ ባለ ነገር ግቢ ውስጥ በቅጠል እየሸፋፈንኩኝ ጉድጓድ ቆፍሬ እየቀበርኩኝ ነው። ግን የዚህን ያህል መጨካከን ተገቢ አይደለም። እኔ ልጁን የነከሰውን ልጅ ላሳክም ብያለሁ። ውሻው ጤነኛ ነው፣ መጥተው አይተውታል። ከግቢ አምልጦ ነው፣ በሰንሰለት የሚታሰር ውሻ ነው እና ከልጁ ከዓለም ጋር ሲያወራ ይመስለኛል ዓለምን እየተቆጣ መስሎት ነው ውሻው የያዘው ልጁን እንጂ ውሻው አይናከስም። እና ደግሞ በሰንሰለት ስለሚታሰር ነው። የዛን ቀን እንዴት እንዳላሰረችው አላቅም። ተከትሏት ሄዶ ነው ሱቅ ከኋላዋ። እና በዚህ መልኩ እንስሳዎቹ እንዳለ ሞተዋል። ቤት ውስጥ ያሉት እንስሳዎች። እኔ በጣም ከፍቶኛል። የእውነት ነው የምላችሁ ከፍቶኛል። ምን ማድረግ እንዳለብኝ ሁላ አላቅም። ምን እያልኩ እንደሆነ ራሱ አላቅም። ግን የዚህን ያህል መጨካከን እንስሳ ላይ የዚህን ያህል ጭካኔ ምን አመጣው? ለምን ተብሎ ነው ማለት ምን እንዲመጣልን ነው? አይከብድም ወይ? በጣም ከፍቶኛል። በጣም ነው። ይህ ሰው ከመግደልም የማይተናነስ ነገር ነው ይመስለኛል። ማታ ላይ ስጋ በመርዝ የተነከረ ስጋ ተጥሎላቸው ነው። ግን ሆን ተብሎ እንስሳ ለመግደል ስጋ ሄዶ ገዝቶ መርዝ አምጥቶ አይከብድም እንዴ? ምን ሆናችኋል? እንስሳ እኮ አፍ አውጥቶ ባይናገሩም የእንስሳም እኮ አምላክ አላቸው። እውነት እንጠየቅበታለን። እኔ ላሳክም ካልኩኝ እንስሳ በባህሪው ታማኝ ነው፣ ለባለቤቱ ታማኝ ነው። እንስሳ ከዓለም ጋር የሚጣሉ መስሎት ነው የነከሰው። ሄጄ እንኳን አልጠየቅ፣ ሲጥሉ አላየሁ። እንግዲህ ይሄ 5 ቀን ነው። ትልቁ ውሻ ልጁን ከነከሰ 5 ቀን ሆኗል። ይሄ የሆነው በስድስተኛ ቀን ነው። ለምን ተብሎ በጣም ነው የከፋኝ።
ግን እኔ ብዙ ህይወት ያሳለፍኩ ልጅ ነኝ። ብዙ አይነት አደጋ አይቻለሁ። የሞተ ሰው ተቆጥሮ የማያልቅ የሞተ ሰው በእግረ መንገድ አይቻለሁ። የመኪና አደጋ አይቻለሁ። ብዙ ሰዎችን ከመኪና አደጋ ውስጥ አውጥቻለሁ። እኔ በጣም ጠንካራና ጎበዝ ነኝ። በዚህ ምሰበር አይነት ሴት ባልሆንም በጣም ነው የከፋኝ። እነዚህ እንስሳዎች ናቸው፣ አይናገሩም። በቃ ምንም የማይናገር እንስሳ ነው። የሆነ አብሯችሁም ደግሞ ስለኖሩ እኔ ምንም አልከፋኝም እውነት፣ ግን በጣም ነው ያዘንኩት። እንደዚህ ማለት እጃቸው እንዴት ተዘረጋላቸው እንዴ! ይከብዳል እኮ። ሰው አይደሉም። ስጋ እንደሚበሉ አውቀው በመርዝ ከቶ መስጠት። ግቢ ውስጥ ሁሉ ነገር ፈልጌያለሁ፣ ፈትሻለሁ፣ ምንም ነገር የለም። ይመስለኛል ማታን የተጣለላቸውና በልተውት ነው ሁላቸውም። ድመቶቼ ሁለት ድመቶች አሉኝ የሚያማምሩ፣ ሶስት ደግሞ ውሻ አለ። ሁለቱ ትንንሽ ናቸው። አንዱ ትልቁ ውሻ ነው። ብዙ ጊዜ ቪዲዮ ላይ ሲገባ አይታችሁ ታውቃላችሁ። ትልቁ ውሻ ይኸውና 2 ቀን ሆኖታል። አቅም ስላለው አልሞተብኝም። እኔ ራሴ ያከምኩትኝ ነው። የተለያዩ እንትኖች እየገዛሁኝ የባክቴሪያ ምናምን ወተትም አጠጥቼዋለሁኝ መርዙ ከወጣለት ብዬ። ነገር ግን አቅም ስላነሰው ነው ግልኮስ እየሰጠሁት ያለሁት። ዶክተር ሆኜ አይደለም። የእንስሶች ሐኪም ቤት ወስጄው ዝም ብለው መርፌ ወጉት፣ ሌላ ነገር የሰጡት ነገር ስለሌለ ነው። ትልቁ ባይሞትብኝ ደስ ይለኛል። እንስሳ ነው ይተካል፣ የሰው ልጅ አይደሉም። ሆኖም ሳለ ግን የዚህን ያህል ክፋት ተገቢ አይደለም። መናገር አቅቶኛል። እንቅ አርጎኛል የሆነ ነገር እንቅ ታውቃላችሁ። ጎሮሯችሁ ላይ ምግብ ሲያንቃችሁ እንዴት ነው? ማውራት አቅቶኛል የእውነት። ግን እኔ በጣም ጎበዝ ነኝ። እነዚህ እንስሳ ናቸው። እኔ የማይመለሰው እንኳን የሰው ልጅ ጸበል ላይ ገንዣለሁ። ቀጽለ ማርያም ከልጅ ጋራ ሊጸበል መጥቶ ሞቶ እኔ ገንዣለሁኝ አስተካክዬ። እኔ ብዙ ህይወት ያየው ልጅ ነኝ። ብዙ በመንገዴ በየቀኑ ብዙ ነገሮች አሉ በአእምሮ የማያቸው። ያን ሁሉ ለእኔ ብርታት ነው። በእንስሳ ይሄ የምሽ እንትን የምል ምናምን ምደነግጥ አይነት ሴት አይደለሁም። ይኸው አብሯችሁ ስለኖሩት ያሳዝናችኋል ምንም ቢሆን። ነገር ግን እኔ አልሸበርም በምንም ነገር። ሞትን እንኳን ምጋፈጥ አይነት ሴት ነኝ። ብዙ ነገሮችን ስላየሁ በጣም በህይወቴ ብዙ ነገር አይቻለሁ። Even ባለፈ እግሬ ታምሜ እንኳን ሐኪም ቤት ሄጄ ከስራ ገብቶ ማታው ብዙ ነገሮችን ብቻ እናንተ በህይወት ስትኖሩ፣ እናንተ ስትሄዱ ብዙ ቦታ ብዙ ቦታ የምትደርሱ ከሆነ ብዙ ነገር ታያላችሁ። ለእኔ ጥንካሬ ነው። እንግዲህ ውሻዎቼ ትንንሾቾቹን በዚህ መልኩ እየቀበርኩኝ ነው ወስጄ። ትልቁ ውሻ ትንሽ አቅም ይታይበታል። ነገር ግን አይበላም አይጠጣም፣ አቅም አንሶታል፣ ድክም ብሏል። ቀብራቸዋለሁ ሁሉንም አንድ ባንድ። አመሰግናለሁ።